ቅዳሜ ከሰዓት ላይ እዚህ ካሉ ተመልካቾች ጋር አንድ ሀሳብ እናመጣና እዛ ሀሳብ ላይ እናወራለን፣ እንመክራለን፣ እንዘክራለን። አሁን ምርጫ እየደረሰ ስለሆነ ምርጫው ላይ ትንሽ ማውራት ወደናል። ይደረጋል እየተባለ ነው እንግዲህ እና ምርጫውን ለማድረግ በመንግስት በኩል በፖለቲካ ፓርቲዎች በኩል ስላለው ይወራል ከዚህ በፊት። እኛ ግን ማውራት የወደድነው እንዲያው እኛ ህዝቡ ራሳችን እኔ ዝግጁ ነኝ ወይ ምርጫውን ለማድረግ የሚመጣውን ነገር ለመቀበል የሚለውን ዛሬ ብንወያይበት ደስ ብሎናል ከእናንተ ጋር።
አዎ፣ ግን ከዛ በፊት ግን ስድስተኛው ዙር ነው እንግዲህ አሁን የሚደረገውና ምን አይነት መረጃዎች አሉ? እንደው ትንሽ መረጃ እንኳን ጣል አድርገን ብናልፍ ጥሩ ነው ብዬ ስላሰብኩ ነው። የምርጫ በጀቱ ሲዘጋጅ የመራጮች ቁጥር 53.9 ሚሊዮን ይደርሳል ተብሎ ይጠበቃል።
53.9 ሚሊዮን ህዝብ ይመርጣል
ተብሎ ይጠበቃል። ከዚህም መካከል እንግዲህ 45.3ቱ ደግሞ ለመራጭነት ይመዘገባል ተብሎ ነው የተጠበቀው። በበጀቱ 41600 የምርጫ ጣቢያዎችም ተዘጋጅተዋል ለዚህ ለምርጫው ተብሎ። ስለዚህ ከዚህ በፊት ግንቦት ወር ነው ብዙ ጊዜ የምናካሄደው። ከዚህ በፊትም ግንቦት 16 2007 ላይ ነው የተካሄደው። ያኔም ደግሞ 319 ሚሊዮን ብር ወጪ ተደርጎበት ነበረ። አሁን ግን ለየት ባለ መንገድ በነሐሴ ወር ተደርጎ አይታወቅም።
ስለዚህ ነሐሴ ላይ ይደረጋል ተብሎ እንጠብቃለን። የኢትዮ ቢዝነስ አዘጋጅ መሆን ይሄ ነው። ቁጥር ዛሬ ሰለቻቸዋል። ገና አሁን ራሱ የሳቁት ራሱ ስንት ይሆናሉ?
ቁጥር በደንብ
4% ምናምን ይሆናል ማለቱ አይቀርም እንደዛ የምታስበው። ለማንኛውም እሱ ላይ ማውራት ወደናል። ምርጫው ይደረጋል እየተባለ ስለሆነ እኛ ዝግጁ ነን ወይ ምርጫውን ለማድረግ የሚለውን ብናወራ የፓርቲዎቹ የመንግስት የቦርዱ እሱ እንዳለ ሆኖ ከላይ ህዝቡ ነውና መሰረታዊው ነገር መራጩም ህዝቡ ነው፣ ተጽዕኖ ፈጣሪውም ህዝቡ ነውና ህዝቡ ዝግጁ ነው ወይ የሚለውም መታየት ስላለበት የእናንተን ሀሳብ መስማት ወደናል። እሺ ካንተን ጀምር።
መጀመሪያ ያው የራስህን ነው ዝግጁ ማድረግ። ከራስ ዝግጁ ሲሆን አልፎ ተርፎ እኔ፣ ጓደኛዬ፣ ቤተሰብ፣ ሀገር እያለ እየቀጠለ ይሄዳል ማለት ነው። የመጀመሪያ የራስ ዝግጁነት ይቀድማል።
አሁን ግን አንተም ጓደኞችህን ቤተሰቦችህንም አካባቢ ላይ ያሉትን ሰዎችንም ታገኛቸዋለህ፣ ታወራላችሁ። አሁን ባለን የስሜታዊነት የድጋፍ ስሜት ድጋፍ የማድረግ እምነት መንገድ አለና እሱን ስታየው እንዲያው ምርጫውን ለማድረግ ዝግጁ ነን፣ ምርጫውን ካደረግን በኋላ የሚመጣው ማንኛውም ነገር ለመቀበል ዝግጁ አይነት አስተሳሰብ ያለን ሰዎች ሆነናል።
እንግዲህ ያው ሁሉም ሰው እንደራሱ አመለካከት ይለያል። በእኔ በኩል የመጣውን ለመቀበል ዝግጁ ነኝ እያለ ደግሞ ከቤት ወደ ጎረቤት እያለ ይሄዳል።
ስለዚህ
መጀመሪያ በእኔ በኩል ዝግጁ ነኝ።
ዝግጁ ነኝ ስትል ግን አሁን እንግዲህ ብዙ ጊዜ ግንቦት ስለሆነ ጊዜ አጭር ነው ብለን ነበር የምናስበው። አሁን ወደ ነሐሴ ሄዷልና ጊዜም አለ። ስለዚህ በምን መንገድ ነው አንተ አሁን ዝግጁ ነኝ ስትል በምን መንገድ ነው የተዘጋጀው?
ማለት የመጣውን ውጤት ማንም ገዛ ማንም ገዛ ውጤቱን አምነን ለመቀበል ዝግጁ ነኝ በእኔ በኩል።
ያው ገና ፓርቲዎቹ መረጣው ላይ ገና ነህ፣ ግን ነጥቡ ምንድነው? ድምጽ እሰጣለሁ የመጣውን ለመቀበል ዝግጁ ነኝ ነው ይመስለኛል። አይደል? ካልተሳሳትኩኝ። እስኪ ሌላ ሀሳብ እንስማ።
እሺ፣ እኔም በበኩል እኔ በራሴ ራሴን ወክዬ ስናገር ያው የሩቅ የነበረውን ቀርቦ አይተነዋል፣ ቅርብ የነበረውንም የበለጠ አይተነዋል። ስለዚህ ዝግጁ ነኝ ብዬ አስባለሁ በራሴ። ግን ያው ወጣቱ ላይ ስሜታዊነት ይታያል። ሁለተኛ ነገር ወደ ነሐሴ መሄዱም ራሱ ክረምት መሆኑ በራሱ ትንሽ የሚያሰጉኝ ነገሮች ይኖራሉ እንጂ እኔ ያው ያየሁትን ስላየሁኝ የወሰንኩት የራሴ የሆነ እንትን ምርጫ ይኖረኛል። ግን ህዝቡ ላይ ግን ሲሄድ ሌላው ነገር ላይ ግን ሲሄድ ምሰጋቸው ብዙ ነገሮች ሊኖሩ ይችላል እና ያው እንግዲህ እቺ ምድር ደግሞ ከስጋት ነጻ አትሆንም እና ግን በተቻለን አቅም ግን ከስሜታዊነት ነገር ወጥተን ብናስተውል የሚለውን ነገር አስባለሁ።
ስለዚህ አሁን ስሜታዊነቱ ይታይሻል ማለት ነው። የምርጫ ውጤት ምንም ቢሆን ይሄ በስሜታዊነት የመደገፍ እከሌ እንደዚህ ሆነ ሲባል ወይ እንደዚህ ቢባል ሰው አላስፈላጊ ነገር ሊያደርግ የሚችልበት ስጋት ነው የሚታይሽ?
ስጋቴ እሱ ነው የኔ። እንዴት ነው የሚሆነው? አንድ ሰው ቢመጣ እንዴት ነው የሚቀበለው ማህበረሰቡ የሚለውን ነገር ያ ነገር እኔ ያሳስበኛል። እንደገና ያው ለትውልድም እንደሚያስብም ሰው ደግሞ ብዙ ትውልድ እናጣ ይሆን ወይ የሚልም ነገር አስባለሁኝ በዚህ መሀል። ስለዚህ ትንሽ እሱ ቢረጋጋ፣ እንደኔ አይደለም እንደ ህዝቡ ትንሽ እሱ እስኪረጋጋ ድረስ መንግስት ቢጠብቅ ጥሩ ነው ብዬ አስባለሁ።
ትንሽ ደግሞ ቢራዘም ነው።
ከዛ ባለፈ ወጣቶች ነን አሁን እንግዲህ እዚህ ያለ ነውና ለወጣቶችም መልእክት ብናስተላልፍ ጥሩ ነው ብዬ አስባለሁ። ምን ቢደረግስ ጥሩ ነው? ወጣቱ በምን መንገድ ቢዘጋጅስ ጥሩ ነገር ይኖራል ብለሽ ታስቢያለሽ? እንግዲህ ጊዜም ስላለን ወጣቱ ምን ማድረግ አለበት? በምን መንገድ ሲዘጋጅ ታያለሽ?
አዎ፣ ማስተዋል። ለምን ለምሳሌ አባቴ ስለሆነ አልመርጠውም፣ ወይንም ደግሞ የኔ ዘር ስለሆነ አልመርጠውም፣ ወይንም ስላልሆነ ደግሞ ተዋለሁ ማለት አይደለም። ስለዚህ በማስተዋል ነገ ይጠቅማል ወይ ቢመጣ፣ ለአንድ ሰው ብቻ ለእኔ ብቻ ጠቅሞኝ ይሄዳል ከሚል ሳይሆን ሁሉንም ሰው በአንድ በእኩልነት ያያል ወይ የሚለውን ነገር፣ እንደገና ትውልዱን ወጣቱን ያበረታል ወይ፣ ወደፊት ያስኬዳል ወይ የሚለውን ነገር ቢያይ ወጣቱ ደስ ይለኛል።
ጥሩ ሀሳብ ነው። አዎ፣ እንግዲህ ለማስታወስ ያክል ምርጫ እየመጣ ነው። እኛ እንደ ማህበረሰብ እንደ ግለሰብ ምርጫውን ለማድረግ እና የምርጫውን ውጤት ለመቀበል፣ ምርጫው ጋር የተያያዘውን ነገር አሜን ብሎ ለመቀበል ዝግጁ ነን ወይ የሚለውን ነው እያወራን ያለ ነው። ሌሎቻቸውም ሀሳብ ይኖራችኋል።
እሺ፣ አመሰግናለሁ። ያው እንደ ራሴ እንደ አንድ ግለሰብ ስናገር እኔ ዝግጁ ነኝ የሚመጣውን ውጤት ለመቀበል። ያው አስቤ አገናዝቤ ያስተዳድረኛል፣ ይመራኛል፣ አገሬ ላይ ወይም ሀገራችን ላይ የተሻለ ለውጥ ያመጣል የምለውን እመርጣለሁኝ እና ምርጫው ወደ ክረምት ጊዜው ጠጋ ማለቱ እንደ ራሴ ደስ ብሎኛል። ምክንያቱም ትምህርት ቤቶች ያው ዝግ ነው የሚሆኑት እና የሚያሰጋ ነገር እንኳን ቢፈጠር ተማሪዎች ቤታቸው ነው የሚሆኑት። Special የክረምት ትምህርት ምናምን ሊኖር ይችላል፣ ግን ያው ግዴታ አይደለም።
ተማሪ ነሽ ማለት ነው?
ነበርኩኝ፣ አሁንም ነኝ። ግን ያው
አሁን ከዚህ በፊት መርጠሽ ታውቂያለሽ?
አላውቅም።
ይሄ መጀመሪያሽ ነው የሚሆነው። ስለዚህ ላንቺ ጥሩ መጓጓት ይኖረዋል ብዬ አስባለሁ። ምክንያቱም በድምጽሽ ነው የሆነን ሰው ይሄ ነው የሚመራኝ የምትይው እና ይሄ የምትጓጉለት ነገር መስመር እንዲይዝ ግን ሁሉም ነገር በትክክል መሄድ አለበት። ስለዚህ በትክክል እንዲሄድ ደግሞ አሁን ሰዓቱ ነው ወይ ነው የኛ ጥያቄ።
አዎ፣ አሁን
እንደ ራስሽ ሳይሆን እንደ ጓደኞችሽ፣ ሚዲያ ላይ እንደምትሰሚው ሰዎች፣ እንደ ማህበረሰቡ ምናምን አስቢውና ከዛ አንጻር።
ሰዓቱ ነው ብዬ ነው የማስበው። ያው 21ኛው ክፍለ ዘመን ላይ እስከሆንን ድረስ አስተሳሰባችንን የተሻለ ማድረግ ነው፣ የሚመጣውን ውጤት በጸጋ መቀበል ነው፣ ያስተዳድረናል የምንለውን መምረጥ ነው። ቀላል አድርጎ ማሰብ ነው።
ቀለል አድርጎ ማሰብ ትልቁ ነገር እሱ ነው።
የመጀመሪያሽ ሲሆን እንግዲህ ከዚህ በፊት ሰው ሲመርጥ ነው የምታየው። ስለዚህ አሁን የመጀመሪያሽ ይሆናል። ምን ትጠብቂያለሽ? አሁን ምርጫን ስንመርጥ በራስሽ ድምጽ መርጠሽ ይሄ ነው መሪ ብለሽ ነው የምትመርጪውና እስካሁን መርጠሽ አታቂም። አሁን ልትመርጪ ነው። ስለዚህ ምን ትጠብቂያለሽ? ከምትመርጪው መሪ ምንስ ትጠብቂያለሽ?
ያው ሀገራችን ላይ አንደኛ አሳሳቢ የሆነው ነገር የሰላም ጉዳይ ነው። ያው ሰላም በብዛት የሚሰጥ መሪ መሆን አለበት ማለት ነው የምመርጠው። በብዛት በቃ ሰው ወጥቶ ስለመግባቱ እርግጠኛ ማለት ከፈጣሪ የመጣ ነገር እስከሌለ ድረስ በሰላም ወጥቶ እንዲገባ እርግጠኛ መሆን የሚያስችል መሪ።
የስራ እድሉም ደግሞ አሁን ከጀመርኩላት አታቆመውም እንጂ
የስራ እድል የሚፈጥር መሪ።
የስራ እድሉ እሱ ነገር አሁን አንዳንዴ ፓርቲዎቹ እንደዚህ እናደርጋለን፣ ከሌን ወይ እንደዚህ እናደርገዋለን ምናምን ይላሉ። ከዛስ ነው ትልቁ ጥያቄ። ሰላም ያስፈልገናል። ከዛም በኋላ ደግሞ ወዴት ነው የሚወስደን ፖሊሲው? ብዙ ነገር ነው የሚነሳው። ለማንኛውም ዛሬ ግን እየተወያየን ያለ ነው ዝግጁ ነን እኛ ወይስ አይደለንም ስለሆነ ብዙ ወደ ውስጥ አንገባም፣ ሌላ ጊዜ እናወራበታለን። ጥሩ ሀሳብ ነው የተነሳው። እንግዲህ መልካሙ ሁሉ ይግጠምሽ። እኛ እንኳን ደጋግመነዋል። ሌላ ሀሳብ?
እኔ ብዙ ጊዜ በዚህ ዙሪያ ላይ ከጓደኞቻችን ጋር እናወራበታለን እና አሁን ባለውና እንደ ግለሰብ ምርጫ ባካሄድ ብዬ ነው የማስበው። ከብዙ ጓደኞቻ ጋርም ስናወራ ስንከራከር የምንስማማበት ቅድሚያ ሰላም ይበልጣል።
ቅድሚያ በዚህ ሁኔታ ውስጥ የምንመርጠው የተሻለ ነው ብለን ካሰብን የተሻለውን ለመምረጥ ቅድሚያ ሰላም መኖር አለበት። በእርግጥ የኢትዮጵያ ሕዝብ ምንም እንደዚህ ነው የሚባል ሕዝብ አይደለም። ሁላችንም ያደግንበት እና የኖርንበት ነው። ምርጫው አይደለም ቁም ነገሩ ይህን የሚያኖረው እና አንድ ፓርቲ ስለመረጥ ሳይሆን አሁን ያለነው የያዝነውን ይዘን ደካማ ጎኑንም ጠንካራ ጎኑንም እየተወያየንበት ብንቀጥል ለመምረጥ ጊዜ አለን። ገና ብዙ ጊዜ አለን። በዚህ ወር በዚህ አመት ስለሆነ አይደለም። Extend ሆኖ ጠንካራ ጎኑንም ይዘን ደካማችንንም ደካማ ወደፊት ለመራመድ እስከሆነ ድረስ ደካማ ጎኑን ለማሻሻል ነው ለምርጫ እንደኔ በግል እንደማስበው ምርጫ ሲመረጥ ከዚህ የተሻለ ይመጣልኛል ብዬ ተስፋ በማድረግ ነው። ያለኝን ሳላጠነክር ቅድሚያ የማላቀውን ነገር ለመምረጥ ሲጀመር መሬት ያለው ነገር ለእኔ ስጋት ነው። Still አሁን ባለው ሰዓት ዋስትና የለኝም። እንደውም ትንሽ ከተማዎች ውስጥ ያደግ ያሉ ከተማዎች ውስጥ ነው እንጂ ወደ ክፍለ ሀገር ወደ ምናምን ቢኬድ ሰው እንደ ቀላል እያጣ ነው። ጓደኞቻችን እንደ ቀላል እየጠፉ ነው። ምክንያታቸው ሲባል ምንም አናቅም። ተድበስብሶ ነው የሚቀሩት።
ከኳስ በዲኤስቲቪ ምናምን ሁሉ ሲጣሉ ሲባል እንሰማለን።
እነኚህ ሁሉ ችግሮች አዎ ምንም የለንም እኛ ሌላ ችግር አይደለም ያለብን። ማለት ሌሎች ሌሎች ነገሮች ይነሳሉ፣ ግን አይደለም የሃይማኖት ችግር አይደለም ያለን። አብረን ተወልደን ያደግን ሰፈር አብረን እንትን ያለን የሚለያየን ነገር የለም። ግን ጓደኛ ይሞታል፣ ምክንያት አላቅም፣ በቃ ይረሳል። ጎረቤት ያልነካው ሰው የለም በዚህ ሰዓት። በዚህ ሁሉ ሰዓት ውስጥ ምርጫ ምን ሊያመጣልን ነው ለኛ? ሰላማችን አይቀድምም ወይ? ሰላማችን ዋስትና አይኖረውም ወይ? በፊት በአካባቢያችን በጎረቤቴ ሰላሜ ዋስትና አለው። ጎረቤቴ ይቆጣኛል። ጎረቤቴ እንደ ልቤ እንድራመድ እንደሄዳለሁ። መጥፎ አለባበስ እንኳን አድርጌ ብወጣ ጎረቤቴ ይቆጣኛል። ከቤተሰብ ተደብቄ እንኳን ብወጣ አካባቢን አላመልጥም። ይሄ አለ ወይ? ይሄ ዋስትና አካባቢ የተወለድንበት አካባቢ እኛን ተቆጣጥሮ ይዙናል ወይ? ይሄ ሁሉ በሌለበት ምርጫ ማካሄዱ ለዚች ሀገር የሚያመጣው ተስፋ ምንድን ነው ብዬ ሳስብ ምንም የለም። ስለዚህ ያለኝን ደካማ ጎን አለ፣ አዎ አለ። ግን ካልሰራን እንዴት እናመጣዋለን? የሚወራውን አይደለም መሬትን እንድናወርድ ደግሞ እኛ ነን። በቃ አሁን ያለ ትውልድ ነው ትልቁ ትልቁ ጫና ያለበት አሁን ያለ ነው፣ መቀበል አለብን። ቅድም እህቴ እንዳለችው ወደ ደካማው ለምን እንሮጣለን? እንትን ለማንሳት ለምን እንሯሯጣለን? በቃ ጠንካራውንም ደካማውንም ይዘን ደካማ ካለ ማስተካከል ከቻልን ለምን ወደ ሌላ አሻግራለሁ እኔ? ያንን አድርገን ማጠንከር ሲገባን ሌላ እጃችንን የምንዘረጋ የምናመጣው ለውጥ አለ ብለን አናስብ። ስለዚህ ለዚች ሀገር፣ ለዚህ ትውልድ፣ ለዚህ ያለ ነው ለዚህ ህብረተሰብ እኛ ነን። እኛን የሚመለከተን በምርጫ አይደለም የምናረጋግጠው፣ በስራ ይሁን። ስራችንን እንስራ። ብዙ ጓደኞቻችን ስራ አጥተዋል። ስራ እንፍጠርላቸው፣ አብረን እንስራ፣ አብረን እንዋል፣ አብረን እንደር። ያ ፍቅርና ያ ሰላም ሲመጣ ነገ ጊዜ አለን።
ስለዚህ አሁን አይደለም ጊዜው። ብዙ ሀሳብ ይነሳል ብዬ አስባለሁ። እንግዲህ በየቤታችሁም እንድታወሩበት እንጋብዛለን። የሀሳባችን እኛ መንግስት ወይም ፓርቲዎች ሳይሆኑ እኛ ራሳችን እንደ ማህበረሰብ፣ እንደ ሰው፣ እንደ ግለሰብ ምርጫውን ለማድረግ ዝግጁ ነን ወይ የሚል ሀሳብ ነው ያነሳ ነው ዛሬ።
በነገራችን ላይ አንተ ራስህ ዝግጁ ነህ?
እንግዲህ የእኔ ስራ ጋዜጠኝነት ስለሆነ ምርጫው ካለ ዘግባለሁ፣ በዛው ድምጽ እሰጣለሁ። ምርጫው ከሌለ ደግሞ እስኪመጣ እጠብቃለሁ።
ከዚህ በፊት የሚኖረን ልምድ አለ እንግዲህ የ2007ቱን የ2002ም ከዛ በፊትም ነበሩና እንዴት ነበረ ልምድህ?
ሁሌ ወታደሮች የ2007ቱን ጋዜጠኛ ሆኜ 4 ሰዓት ሙሉ live መርቼ ነበረ። የ2002ቱን ደግሞ ተማሪ ስለነበርኩኝ ትምህርት ቤት ነው የመረጥኩት። ግን ምንድነው አሁን እዛ የተነሳው ሀሳብ ላይ ጥሩ ሀሳብ ነው የተነሳው እና ምርጫ መደረግ የለበትም ምክንያቱም ችግሩ የምርጫ አይደለም ነው ያለው። ምርጫው ይደረግ የሚሉ ሰዎች ደግሞ አሁን ላለው አስተዳደራዊ ችግር ብሎ ለሚያነሱት መፍትሄው በምርጫ የተመረጠ መንግስት ነው የሚል ሀሳብ ሲያነሱ፣ ሌሎቹ ደግሞ እንዲራዘም የሚፈልጉት ሀገሪቱ ውስጥ ያለው አለመረጋጋት እነሱ እንዳነሱት እስካልረገበ ድረስ ምርጫው አያስፈልግም፣ መጀመሪያ እናረጋጋ፣ ሰላሙ ይምጣና እንግባባ፣ ይሄ ብሔራዊ መግባባት ይፈጠርና ከዛም በኋላ ምርጫው እናደርጋለን የሚል ሀሳብ ነው የተነሳው። ዝግጁ ነሽ? እኔን ጠይቀሽ ወደ
እኔ ዝግጁ ነኝ። እንግዲህ ስራ ላይ እንሆናለን ብዬ ጠብቃለሁ። ግን አሁን ባለው መንገድ ማካሄድ እንችላለን ብለዋል። ስለዚህ እስከ ነሐሴ ድረስ ጊዜ ይኖረናል ለመዘጋጀት፣ ጥሩ ጊዜ ይኖረናል። የትኛው ፓርቲ ለእኔ ይሆነኛል፣ ምንስ አዲስ ነገር ይዞልን ይመጣል?
ትልቁ ነገር እሱ።
አዎ፣ ወጣቶችም ነን። በተለይ አሁን ያለንበት ሁኔታ ወጣቱ ስራ የሚፈልግበት ነው። ለወጣቱ ስራ እንዴት ያመጣል፣ የሀገራችንን ኢኮኖሚ በምን መንገድ ያስተካክለዋል የሚለውን ነገር አይቼ፣ ያንን ነገር አይቼ የምመርጥበት ነገር ይመጣል ብዬ አስባለሁ። ስለዚህ በሂደት ፓርቲዎች የራሳቸውን የምረጡኝ እንቅስቃሴ ያካሂዳሉ። እንግዲህ የራሳቸው ጊዜ ያላቸው፣ በዛ ጊዜ ግን ለእኔ የሚሆነኝን መሪ አውቃለሁ። ስለዚህ በዛ ጊዜ ለመምረጥ ጊዜ ይኖረኛል፣ ዝግጁ ነኝ። እንዳንድ ግን ያው የሚያነሱት ነገር ይኖራል። የወቅታዊ የሀገሪቱ ሁኔታ እንዳይካሄድ ያደርገዋል ተብሎ ከሚጠበቁ ዋነኛ ምክንያቶች ሰላም አለመረጋጋቱ፣ እሱን እንግዲህ እንደ ዋነኛ ምርጫው እንዳይካሄድ ያደርጋል ተብሎ ከሚጠበቁ ነገሮች እንደ ዋነኛ ተደርጎ የሚወሰድ ነው። ግን እስከ ነሐሴ ጊዜ ያለንና በደንብ ተዘጋጅተን ያኔ ደግሞ በደንብ እናወራበታለን ሲደርስ።
ፖለቲከኞቻችን ስትመጡ በእያንዳንዳችን ኪስ ውስጥ ስለምትገባው፣ ስለምናገኛት፣ ህይወታችን ስለምንቀይርበት ነገር አስቡ፣ ተወያዩበት በየቤታችሁ። ቅዳሜ ከሰዓታችን ይቀጥላል። አብራችን ቆዩ።